فإن القلوب بين أصبعين من أصابع الرحمن በአላህ ጣቶች መካከል ነው ሲባል ያው ሌሎች ፍርቃዎች ለአላህ ነስ መጥቶ ያጸደቃቸውን ነገር إنكار ያደርጋሉ። ለአላህ ጣቶች አሉት كما يليق بجلاله እንደኛ ነው አንልም፣ እንደኛ ነው አይባልም። አላህ ያጸደቀውን እናጸድቃለን ለነፍሱ። ከአላህ ደግሞ ተቀብሎ የአላህ ነቢይ ለአላህ ያጸደቁትን እናጸድቃለን በመጣው ልክ ሳንቀይር ሳናዛባ። በጣም የሚገርመኝ ድሮ ምናልባት የእናንተም ወላጆች ሊኖሩ ይችላሉ። ድሮ አገር ቤት እያለን እናቶቻችን ሲያስተምሩ የነበረው ለካ ትክክለኛ አቂዳ ነው ወይ እላለሁ። አንዳንዴ የሆነን ጥፋት ስናጠፋ እናት ትመጣና እኔ ባላይህ እኮ አላህ ያይሃል ይላሉ። የሆነ ጥፋት ስናጠፋ አላህ ይቆጣብሃል ይላሉ እናቶች። አላህ ያጸደቃቸውን ነገሮች ፍጥራ ላይ ስላሉ ያጸድቃሉ። ዱዓም ሲያደርጉ እጃቸውን ከፍ አድርጎ አንዳንዴ አይናቸውን ወደ ላይ ይጨምራሉ። ያ ረቢ ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም ሰባቱን ሰማይ አስከፍቶ ሂዶ ሰማይ ደርሶ ሰላት ይዞ መጡ ሲባሉ አላህ ላይ ነው የሚለውን ያጸድቃሉ የክፍለ ሀገር ሰዎች። ልክ ባሪያዋን ነቢዩ ዓለይሂ ሰላቱ ወሰላም ጠርቷት أين الله ስሏት في السماء አለች፣ ሰማይ ላይ ነው አለች። እኔ ማን ነኝ? አንተ የአላህ መልእክተኛ ነህ። اعتقها فإنها مؤمنة አሉ ነቢዩ። ልቀቃት እቺ የአላህ ባሪያ ነች አሉ። ሸኹል አልባኒ መጡና ይህን ሐዲስ ታሊቅ ሲያደርጉ የዛኔ በነቢዩ ዘመን የነበረችው ባሪያ ብትኖር ይሻለን ነበር፣ አልአዛር የአሽዓሪያዎች መድረሳ ላይ ገብቶ ዶክትሬት ይዞ ከሚወጡ የስመ ዶክተሮች አሉ ሸኹል አልባኒ። ለምን አላህ ያጸደቀውን ነገር አጸደቀች፣ በቃ ምንም አይነት መወላገድ የለባትም ማለት። ስለዚህ እኛ ለአላህ ጣቶች አሉት እናጸድቃለን። የአላህ ጣት ማለት የኛ ጣት ማለት አይደለም። አሁን።